ሰላም ሰላም ውድ የቻናላችን ቤተሰቦች፣ ይህ አሪፍ ሲኒማ የፊልም ቅኝታችን ነው። በዛሬው የፊልም ቅኝት What the Paper Saw የተሰኘ የ1972 የ horror ፊልም ይዘንላችሁ መጥተናል። ቪዲዮን like እያደረጋችሁ እስከ ፍጻሜው ድረስ አብራችሁ እንድትቆዩ ጋበዝን። ይመቻችሁ። ፊልሙ ሳራ የተባለች ሴት bath ውስጥ እየታጠበች በማሳየት ይጀምራል። ወዲያው በኤሌክትሪክ shock ምክንያትም ሕይወቷ ያልፋል። ከአንድ ዓመት በኋላም ኤሊስ የተባለች ሴት ወደ ባሏ ፓውል ቤት ስትገባ ያሳየናል። ሳራ የፓውል የመጀመሪያ ሚስት ነበረች። ኤሊስ ደግሞ ሁለተኛ ሚስቱ ነች። ፓውል ለስራ ከሀገር ወጥቶ ስለነበር የ12 ዓመት ልጁን ማርከስን እንድትንከባከብለት ነበር ኤሊስን ወደ ቤት የላካት። ኤሊስ የማርከስ የእንጀራ እናት ነች። ባለቤቷ ማርከስን የአዳሪ ትምህርት ቤት እንደሚማርና ወደ ትምህርት ቤትም ስለሄደ ቤት ማንም እንደሌለ ነግሯት ነበር። ነገር ግን ማርከስ ወደ ትምህርት ቤት ሳይሄድ ቤት ውስጥ ነበር ያገኘችው። ለምን እንዳልሄደም ስትጠይቀው በበዓል ምክንያት እንደተዘጋ ይነግራታል። ነገር ግን እንግዳ የሆነ ነገር ልጁ ላይ ታስተውላለች። ማርከስ ገና የ12 ዓመት ሕፃን ልጅ ነው። ነገር ግን እንደ ትልቅ ሰው ስላወራት ተገርማለች። በነጋታው ጠዋትም ፓውል ወደ ቤት ይደውላል እና ማርከስን ሊያወራው እንደሚፈልግ ይነግራታል። ማርከስ bath ውስጥ እየታጠበ ስለነበር ኤሊስም ልትጠራው ትሄዳለች። ስልኩንም ለማርከስ ትሰጠውና ልጁም አባቱን በፍቅር ያወራዋል። ከጨረሰም በኋላ ስልኩን ለኤሊስ ይመልስላትና ተቀብላ ማውራት ትጀምራለች። ፊቷን እንደዞረችም ማርከስ ከኋላ ኤሊስን ያልሆነ ቦታ መነካካት ይጀምራል። እሷም በመደነቅና በመናደድ ክፍሉን ለቃ ትወጣለች። ከጊዜያት በኋላም ማርከስ ምንም አይነት ጓደኛ እንደሌለው ፊልሙ ያሳየናል። ኤሊስ በጥሩ ሁኔታ እየተንከባከበችው ነው። ማርከስ ግን በሌላ መንገድ ነበር የሚያስባት። ከቀናት በኋላም የማርከስ አባት ፓውል ከስራ ወደ ሀገሩ ይመለሳል። ማርከስና ኤሊስም ፓውልን ተቀብለው ወደ ቤት ይመጣሉ። ማታ ላይም ተያይዘው ወደ ሆቴል ለመመገብ ይወጣሉ። ፓውልም ቤት ውስጥ ያስቀመጠውን ገንዘብ እንደወሰደች ኤሊስን ይጠይቃታል። እሷም ማርከስ እንደወሰደው ትናገራለች። ማርከስም 360 ሳንቲም ብቻ እንደወሰደ ለአባቱ ይነግረዋል። ኤሊስም መልሳ ሁሉንም ገንዘብ እንደወሰደ ራሱ ማርከስ እንደነገራት ለፓውል ትነግረዋለች። ማርከስም ውሸቷን እንደሆነ ይናገራል። ፓውል በዚህ ጊዜ ሁሉንም ገንዘብ የወሰደችው እሷ እንደሆነች ይጠረጥራል። ወደ ቤት ከተመለሱ በኋላም ወደ ማርከስ ክፍል በመግባት የማርከስን ክፍል መፈተሽ ትጀምራለች። ነገር ግን ምንም ብር ማግኘት አልቻለችም ነበር። በሌላኛው ቀንም ማርከስና አባቱ እየዋኙ ነበር። ማርከስም ለአባቱ እሱ ከሄደ ጀምሮ ኤሊስ ምንም አይነት እንክብካቤ እንዳላደረገችለትና እንደማትወደውም ይነግረዋል። ኤሊስም እየሰማች ነበር። ነገር ግን ፓውል ልጁ ስላወራው ነገር ብዙም ትኩረት አልሰጠውም ነበር። አንድ ቀን ኤሊስ ወደ ትምህርት ቤት በመሄድ ስለ ማርከስ ማጣራት ትጀምራለች። ዳይሬክተሩም ምንም አይነት በዓል እንዳልነበርና ትምህርትም እንዳልተዘጋ ይነግራታል። ለማርከስ ደብዳቤ ልከው እንደነበርም ይነግራታል። ዳይሬክተሩ እንዳለውም ማርከስ ትምህርት ከማቋረጡ በፊት በትምህርት ቤት አካባቢ ባሉት መንደሮች ላይ ሲሰልልና የሰዎችን ድመቶች ሲገድል ሰው እንዳየው ይነግራታል። በዚህ ድርጊትም የሰፈሩ ሰዎች እንደሚፈልጉት ይነግራታል። አንድ ቀን ኤሊስ ከፓውል ጋር ወደ ፓርቲ ይሄዳሉ። ሶፊያ የምትባል ሴትም ትተዋወቃለች። ሶፊያም ሳራ ጓደኛዋ እንደነበረችና bath ውስጥ ስትታጠብ እንደሞተች ለኤሊስ ትነግራታለች። ኤሊስም ማርከስ ሳራን ገድሏት ሊሆን እንደሚችል ጥርጣሬ ያድርባታል። ባለቤቷ ለፓውልም ሁሉንም ትነግረዋለች። አንድ ምሽት ላይ ኤሊስ ወደ ምድር ቤት ወርዳ ስትመለከት ወደ መኝታ ቤቱ በኩል የሚያሳይ ቀዳዳ ትመለከታለች። ወደ ማርከስ በመሄድም ለምን በመኝታ ቤቱ ጣሪያ በኩል ባለው ቀዳዳ እንደሚያያት ትጠይቀዋለች። እሱም ይህን ማድረግ እንደሚያስደስተው ይነግራታል። እሷም መልሳ ሳራንም በዚያ በኩል ያያት እንደነበር ትጠይቀዋለች። እሱም ሳራ እንዳንቺ ስለማታምር አላያትም ነበር ብሎ ይመልስላታል። ኤሊስም ሳራ እንዴት ልትሞት እንደቻለች ትጠይቀዋለች። እሱም የልብ በሽታ እንደነበረባትና በሱ እንደሞተች ይነግራታል። እሷም እየዋሸ እንደሆነ በኤሌክትሪክ shock ምክንያት እንደሞተችና የደበቀው ነገር እንዳለ እንዲነግራትም ትጠይቀዋለች። እሱም ከነገርኩሽ በመልሱ ምን ትሰጭኛለች ብሎ ይጠይቃታል። እሷም በገንዘብ እሺ እንደማይላት ስላወቀች ሌላ ሀሳብ ትፈልጋለች። ከዛም ልብሷን ማውለቅ ትጀምራለች። እሱም መናገሩን ይቀጥላል። እናም ሳራ የልብ በሽተኛ መሆኗን ማንም እንደማያውቅና እሱም ከዶክተር በተላከ ደብዳቤ እንዳወቀ ይነግራታል። ኤሊስ እየዋሸ እንደሆነ ስላሰበች ክፍሉን ለቃ ትወጣለች። ከዚያም ቀዳዳውን ለፓውል ታሳየዋለች። እናም ማርከስ በቀዳዳው በኩል እንደሚመለከታቸው ትነግረዋለች።
ፓውል ግን እንደ ቀላል ነገር ስላየው ትኩረት አልሰጣትም ነበር። ኤሊስም ተስፋ አልቆረጠችም። ስለ ሳራ ሞት ማጣራት ጀመረች። ብዙም ሳይቆይ ኤሊስ እውነቱን አወቀች። ማርከስ በመታጠቢያ ባዙ ላይ ኤሌክትሪክ በማገናኘት ልክ ወደ ውስጥ ስትገባ ቆጣሪውን በማብራት እንድትሞት እንዳደረጋት ትረዳለች። ስለ ማርከስም የበለጠ ለማወቅ ለምን ሳራን እንደገደላት ማርከስን ትጠይቀዋለች። እሱም ሳራ መጥፎ ሴት እንደነበረች፣ ሰዎችን አሰቃይቶ መግደልም እንደሚያስደስተው በመናገር ቀጣይ ተረኛ እሷ እንደሆነችም ይነግራታል። ኤሊስ ይህንን ስትሰማ በጣም ትደናገጣለች። ጭንቅላቷም ይረበሻል። ምን እንደምታደርግ ግራ ይገባታል። ምክንያቱም ደግሞ ማንም ይህን ሕፃን እንደዚህ ያደርጋል ብሎ ስለማያስብና ስለማያምኗት ለማንም ምንም አላለችም ነበር። ጭንቀቷም እየባሰ ይመጣል። ወደ አእምሮ ህሙማን ሆስፒታልም ትወሰዳለች። ከወራቶች በኋላ ኤሊስ ታገግምና ወደ ቤቷ ትመለሳለች። አንድ ቀንም ሶስቱም ቤተሰቦች walk እያደረጉ ነበር። ኤሊስና ፓውል እያወሩ ማርከስ ከውሻው ጋር እየተጫወተ ነበር። ከቆይታ በኋላም ማርከስና ኤሊስ ስለ ሳራ ሞት እያወሩ እንመለከታለን። ማርከስም እሷን እንደሚወዳትና እንደማይገላት ይነግራታል። ኤሊስም እንግዳ የሆነ ነገር ለማርከስ ትነግረዋለች። እሱም አባቱን ፓውልን እንዲገድለውና ብቻቸውን ራቅ ያለ ቦታ ሄደው እንደሚኖሩ ትነግረዋለች። ከንፈሩንም ትስመዋለች። ከዚያም በፍጥነት የሚመጣ መኪና ተመልክታ የመጫወቻ አሻንጉሊቱን አንስታ ወደ መኪናው ትወረውረዋለች። ውሻው አሻንጉሊቱን ለመያዝ ሲሮጥ፣ ማርከስ ደግሞ ውሻውን መኪና እንዳይገጨው ለማዳን ተከትሎ ይሮጣል። በዚህም ማርከስ በመኪናው ይገጭና ሕይወቱ ያልፋል። እሷም ከዛ በኋላ ነፃ እንደሆነች ተሰማትና ፈገግ ስትል ፊልሙ ያልቃል። የዛሬው የፊልም ቅኝታችን ይህን ይመስል ነበር። ቪዲዮ እንደተመቻችሁ አልጠራጠርም። ሀሳብና አስተያየት ካላችሁ ደግሞ comment ስር አስቀምጡልኝ። በቀጣይ በሌላ ቪዲዮ ተመልሰን እንገናኛለን። እስከዚያው ድረስ ቻው።